አድማጮቻችን፣ መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። መልቲ አዲስ ኮሜዲ ቲያትር እየመጣ ነው። ለመሳቅ ተዘጋጁ እያሉ ነው ቲያትሩ አባላት፣ አዘጋጆች፣ ደራሲውም። ምክንያቱም ስብስቡ ላይ ራሱ ያሉት ሙያተኞች በኮሜዲ ፈርጅ ላይ ባሉ ስራዎች በደንብ እናውቃቸዋለን። አቤል ሰለሞንን ጋብዘነዋል። አቤል ቤቶችና በተለያዩ አስቂኝ ኮሜዲ ፊልሞችም ስራዎች ላይ ጭምር እናውቀዋለን። መሪ ተዋናይም ጭምር ነው። እንዲሁም ዘጠነኛው ሺ ላይ ያለው ሱራፌልም አለ፣ ሰላማዊትም አለች። ብዙ ናቸው። ለማንኛውም እንግዲህ ወጣት ናቸው። በትኩስ ኃይል የሚሰራ ስራ ነው። እናወራቸዋለን። አቤልን ጋብዘነዋል። እንዴት አለህ አቤል?
እንደምን አለ ሰሌ፣ እንዴት ነህ?
አለን ደህና፣ ደስ ብሎናል ስለ ተገናኘን፣ ስለ አገኘንህ መልሰን።
እኔም በጣም ደስ ብሎኛል ሰልዬ፣ እንዴት ነህ?
አለን። ክረምት እንዴት ነው?
ክረምት ያው በኮሜዲ ቲያትር ካልሆነ አይገፋም ብለን ያው በጋው ላይ ዱብ ዱብ ብለን እዚህ ያው ክረምቱ ላይ ገብተናል።
ሊያልቅ ሲል ነው ግን የመጣችሁት። ክረምቱ ሊያልቅ በቃ ትንሽ እየቀረው ነው፣ ግን እስከ መስከረም አጋማሽ እኮ
በልዩ ፕሮግራም ይራዘማል ክረምቱ፣ ግድ የለም።
በጣም ጥሩ። መልቲ የሚል አዲስ ቲያትር አጠናቃችኋልና እያየው ነበረ። እንግዲህ እነ ሱራፌልም እነ ሰላማዊትም ሲያስተዋውቁና አዲሱ ቲያትር ላይ መሪ ተዋናይ ነህ አሉ።
እውነት ነው።
ምንድን ነው የሆነው? እስቲ ንገረን። እንዴት መሪ ሆንክ?
እንዴት መሪ ሆንክ? ያው መመረጥ ነው፣ ለመሪነት መመረጥ ነው። ያው መልቲ እንግዲህ TMS ወይም ተፈሪ መኮንን በምንማርበት ሰዓት እንዲህ ለ grade ማሟያ ከሰራናቸው ድራማዎች ውስጥ አንዱ ነበረ። እንደ አጋጣሚ ሆኖ audience ኦች ሲወዱት ሰፋ ረዘም አድርገን ለምን አይጻፍም ብለን በ group፣ መነሻ ሀሳቡ ያው ኤልሻዳይ ከበደ እዚሁ ላይ ተዋናዩ ነው። ከዛ በ group ጻፍነው። መዘጋጃ አገር ፍቅር almost ለአመት ከምናምን አሳይተነዋል። ድጋሚ ይኸውን ከ12 አመት በኋላ ነው rewrite አድርገን ይዘነው የመጣ።
ያኔ እንግዲህ ተማሪ በነበራችሁበት ጊዜ የተማሪነት ወኔው አለ። ከዛ ደግሞ A+ ማግኘት አለብን የምትሉት ነገርም አለ መቼም የመመረቅ እንደዛ ነበር ያገኛችሁት ግን?
ይሄ በቃ ከ A ም አልፏል። ያው እንግዲህ ከ A ስላለፈ ነው ወደ ገበያ የገባው። ለጉራ አይደለም፣ የነበሩ ሰዎች የሚያወሩት ቲያትር ነው። ከዛ አልፎ እንግዲህ ይኸው ለ audience አቅርበነው ተወዳጅነትን አትርፎልናል።
12 አመት አካባቢ ብለኸኛልና 12 አመት ውስጥ ብዙ ነገር ነው የተቀያየረውና እንደው ምን ያህል ተጨነቃችሁበት? ካታውኑም ጀምሮ ጽሁፉም እንደ አዲስ መቃናት ማስተካከል ያለበት ነገር መቼም ሊኖረው ይችላል።
እውነት ነው፣ እውነት ነው። ያው እንግዲህ መልቲ ቲያትር መነሻው ይሄ የመህጎችን ተንተርሰን ነው character ያደረግናቸው፣ መጠቀም፣ መወሰን፣ መታቀብን። መልቲ ደግሞ ያው እንደ joker ነገር ነው። እዚህም እዛም እዚህም እዛም የሚገባ ነውና የወንዶች dorm ዩኒቨርሲቲ ተማሪዎች ናቸው። እዛ ውስጥ የተለያዩ ጉዳዮች፣ የተለያዩ ርዕሰ ጉዳዮች፣ የተለያዩ ነገሮች ይነሱበታል። ፍቅረኞቻቸው ምናምን ገብተው ውስጥ የሚፈጠረውን የምናይበት፣ ያው የዩኒቨርሲቲ life ደግሞ ሁሉም ያሳለፈው ነው። ከዛ ላይ ቀንጨብ አድርገን እንደ ማስተማሪያም እንደ መዝናኛም አድርገን ያቀረብነው ኮሜዲ ቲያትር ነው።
አብዛኞቻችሁ ስመለከት ነበረና በኮሜዲ ስራዎች ላይ በቲያትሩም በሲትኮሙም በፊልሞች ላይ በጥሩ መንገድ ከሚተውኑ፣ ከተዋጡላቸው ወይ ደግሞ ከሚዋጣላቸው መሀል ስማችሁ ይጠቀሳልና አንተ አለህ፣ ሰላማዊት አለች፣ አሁን ብራምባር ቲያትር ላይ ሱራፌል አለ፣ ዘጠነኛው ሺ እና ስብስቡ በጣም ከባድ ነው።
ሱራፌል አለ፣
ቴዎድሮስ ሸዋንግዛው አለ፣
ኤልሻዳይ ከበደ በመሀል ድራማ ያው ኢቲቪ ላይ ከነጻዬ ዮሐንስ ጋር ያለው እሱም አለ።
በጣም
ምትኩ በቀለ ብሔራዊ ቲያትር በጣም አንጋፋ ብዙ ቲያትሮች የተወነ እሱም አለበት።
እና እነዚህን ሰዎች ሳስብ እምልህ ጥርሳችን ከመሳቅ ባለፈ ታሞ የሚወጣ ይመስለኛል።
አረ በቃ ስትራፖ የሚታይበት ቲያትር ነው።
ምን ዋስትና ትሰጠናለህ? ምንድን ነው ዋስትና የምትሰጡን? አሁን ጥርሳችን ላይ ጉዳት ቢደርስ ስትራፖም እንዳልከው
ለመጀመሪያ ጊዜ እኔ ሰሌ እንደው ለማጋነን ሳይሆን ለመጀመሪያ ጊዜ ለሳቅ ኢንሹራንስ የሚገባው በእኛ ቲያትር ነው ብለን ነው የምንገምተው።
የመጀመሪያው።
የመጀመሪያው በዓለም ላይም በሀገራችንም ኢንሹራንስ ለሳቅ ኢንሹራንስ ተገብቶ የሚገባ ቲያትር ነው ብለን እንደ ዛቻ ቢጤ አድርጎናል። እንግዲህ እስቲ ካልሆነም እንግዲህ እኛ ለእኛ ይሆናል ኢንሹራንሱ።
አዎ፣ አይ ስብስባችሁ በጣም ጥሩ ነው። ምልል ነው ወጣትነቱ አለ። ከዛ ደግሞ ቲያትር ደግሞ ራሱ በጣም ደስ የሚል passion ወይ ደግሞ ይሄ ራስን መስጠትም ጭምር አለው እና ስመለከት ከልምምዳችሁም እሱን ሁሉ አይቻለሁ። እንዴት ነበር የልምምድ ጊዜያችሁ? እንዴት አለፈ?
የልምምድ ጊዜያችን እንግዲህ ያው አዘጋጃችን ስንታየው ታየ ፋቡላ ይባላል።
ረዳት አዘጋጃችን ዳንኤል ሰይድ ይባላል። Production manager ምንየው ግርማም ይባላሉ። እነዚህ ሶስቱ ወጣትና አንጋፋ ባለሙያዎች ቲያትር audience ላይ ማለቅ የለበትም፣ እዛው ራሳችን አጠናቀንን መምጣት አለብን በሚል በትንሹ ወደ 9 ወር ከምናምን እንድንለማመድ አድርገውናል። ለ perfection እንድንቀርብ ማለት ነው። ያው ቲያትር audience ላይ ነው የሚበስለው ብዙ ጊዜ። እኛ ደግሞ ይቺን ነገር እስቲ እንቀይራት በሚል
ራሱ መድረኩ ላይ በሰላችሁ።
አዎ፣ ምንም በቃ እኔ እንጃ እንዲህ ነው እንዲህ ነው አልልም። እንደው ዛሬ ጉራ እንዳበዛ አድርገኸኛል።
አይ፣ ይሄ እኮ በስራ ያለህን መተማመን ነው የሚያሳየው።
እውነት ነው፣ እውነት ነው። እንግዲህ ያው ወደ 9 ወር አካባቢ ተለማምደነዋል።
የሚገርምህ እኔ አሁን የእናንተን ስብስብ ሳይ አሸናፊ ማህሌት ለምን የለም እያልኩኝ ነበር። ምክንያቱም በቃ
አሸናፊ ማለት እንግዲህ ያው አንድ class ስላልነበረን ከኔ ጋር ያለመተወን እንትኑን ያጣው በዚህኛው ነው። አንድ class አልነበረንም እንዳጋጣሚ ሆኖ TMS ስንማር በዛ ምክንያት ነው እሱ ያልኖረው። ያው ግን በ promotion ኑም በመንፈሱም በሀሳብም በምንም አብሮኝ አለ፣ አብሮንም አለ እንደ group።
በጣም ደስ ይላል። መቼ ያሰባችሁ? እንግዲህ በአጭር ጊዜ ይታያል።
ነሐሴ 18 ጀምሮ ይከፈታል። ረጅም ጊዜ እናሳየዋለን ብለን ተስፋ እናደርጋለን። Audience ኦቻችንን እንጋብዛለን።
እሺ፣ ስለዚህ ጥርሳችሁ ይዘጋጅ፣ ኢንሹራንስ ግቡና ኑ።
ይዘጋጅ፣ ይቦረሽ፣ በቃ።
ይሳካላችሁ። እንግዲህ እንገናኛለን። ብዙ ቲያትሮች እየበዙ ያለበት ጊዜ ላይ ነው የምትመጡትና ሌላ አማራጭ ነው። ስለዚህ ጥሩ ነው፣ መበርታት ያስፈልጋል የሚለውን ለማንሳት ነው። በጣም እናመሰግናለን አቤላ።
እኔም አመሰግናለሁ ሰልዬ፣ እግዚአብሔር ያክብርልኝ።
መልካም መሰንበቻ አድማጮቻችን፣ ከመልእክትና ከዜማ በኋላ ይመለሳል። አብራችሁ ነው።